بسم الله، الحمد لله وحده، والصلاة والسلام على من لا نبي بعده، وبعد. بسم الله الرحمن الرحيم። ባለፈው እየተነጋገርን የነበርነው ዓላማቱ ረፍዒ፣ የረፍዕ ምልክቶች እያልን ነበር። ረፍዕ አራት ምልክቶች አሉት። ከአራቱ መካከል አንዱ ዓላመተ ነስሊያ ይባላል። መሰረታዊ የሆነ ምልክት ነው። የረፍዕ መሰረታዊ ምልክቱ ዶማ ነው። ብዙ ጊዜ የምናውቀው ከናሕው ትምህርት በፊት የምናውቀው ረፍዕ ማለት ዶማ ነው ብለን ነበር። ግን ረፍዕ ማለት ሰፊ ነው። ዶማንም ይዞ ሌሎች ምልክቶችንም የሚጨምር ነገር ነው እና ዓላመተ ነስሊያው ረፍዕ ስናነሳ ዶማን እናስባለን። ግን ከዶማ ውጭ ዋው የረፍዕ ምልክት ይሆናል። አሊፍ የረፍዕ ምልክት ይሆናል። ثቡቱ ኑን የኑን መኖር የኑን መገኘት የረፍዕ ምልክት ይሆናል እያልን ነበር። ዶማ በ اسم المفرد ላይ፣ في الاسم المفرد ነጠላ ስም ላይ፣ ጀምዕ ተክሲር ላይ የተሰበረ ብዙ ቁጥር የምንለው ላይ፣ في جمع المؤنث السالم ሰላማዊ የሆነ የሴቶች ብዙ ቁጥር ላይ፣ في الفعل المضارع الذي لم يتصل بآخره شيء، لم يتصل መጨረሻው ላይ ምንም ያልተከተለበት ፊዕል ከሆነም ፊዕሉ ሙዳሪዑ ዓላመተ ረፍዑ ደማ ነው እያልን ነበር። ለምሳሌ ጃአ ሙሐመዱን اسم المفرد፣ جمع التكسير جاء الرجال ማለት ትችላላችሁ። جمع المؤنث السالم جاءت المؤمنات ሙስሊማቱ ማለት ትችላላችሁ። يساعد الرجل ብትሉ ራሱ ለ فعل المضارع الذي لم يتصل بآخره شيء علامة الرفع ضማ ይሆናል ማለት ነው። علامة الرفع ዋው የሚሆንበት ደግሞ في جمع المذكر السالم የወንዶች ሰላማዊ ብዙ ቁጥር ላይ جاء المؤمنون قد أفلح المؤمنون እያላችሁ ያያችሁት ማለት ነው። أسماء الخمسة ላይ جاء أبوك፣ أخوك፣ حموك የምትሉት አይነት፣ فوك نظيف እንደዚህ አይነት ነገር፣ جاء ذو مال ባለሀብት መጣ ስትሉ جاء ذو مال፣ جاء ذو علم አዋቂ ሰው መጣ ስትሉ እነዚህ أسماء الخمسة የሚባሉት ላይ ዋው እንደሆነ የረፍዕ ምልክት አይተን ነበር። የረፍዕ ምልክት አሊፍ ምልክት ይሆናል ያልነው ደግሞ في تثنية الأسماء ስሞቹ ጥንድ ቁጥር የሚያመለክቱ ከሆነ ወይንም dual number የሚያመለክቱ ከሆነ علامة عاد الحاجان ብለን ያየነው ሐጅ አድራጊዎቹ ተመለሱ من الأرض المقدسة እያልን ያየነው ምሳሌዎች አሉ። أسماء الخمسة أفعال الخمسة ላይ ደግሞ የ ثبوت النون የኑን መኖር የረፍዕ ምልክት ነው እያልን ነበር። أنتما تعملان الخير ወይንም هم يعملون الخير፣ هما يعملان الخير፣ أنتم تعملون الخير፣ أنت تعملين الخير ስንል የኑኑ መኖር ثبوت النون የኑን መኖር علامة الرفع ነው እያልን ነበር። እነዚህ በቃል memorize ልታደርጓቸው የሚገቡ ዋና ዋና ነጥቦች ናቸው። እነሱን መሰረት ያደረገ تدريبات ነው የምናየው። ልክ አሁን የተናገርኳቸውን ግምት ውስጥ አስገብታችሁ እነዚህን የመልመጃ ጥያቄዎች ለመስራት እንሞክራለን። መጽሐፉ እንደነገርኳችሁ መጀመሪያ ላይ አቀራረቡ modern ነው። منهج تعليم ኡ تدريبات ያሉት በውስጡ መልመጃዎች ያሉት exercise ኦች ያሉት ስለሆነ እነሱ ደግሞ ምን ያህል የተሰጡት ደርሶች እንደተረዳናቸው ራሳችንን እንድንፈትሽ ያግዘናል ማለት ነው። الكلمات التي تحتها خط ከስራቸው የተሰመረባቸው ቃላት ማለት ነው። Underlined የሆኑት ቃላት مرفوعة መርፉዕ ናቸው። عين علامة الرفع الأصلية علامة الرفع الأصلية የሆነውን መሰረታዊ የሆነውን علامة الرفع እሱን ለይተህ አሳይ ይላል። ለምሳሌ የመጀመሪያውን ጥያቄ ለማየት እንሞክር። يقبل صالح على العمل بنشاط። يقبل فعل ነው፣ ወደ ስራ ይገባል፣ ወደ ስራ ይመጣል፣ ይጀምራል ብላችሁ ውሰዱት። صالح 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 فاعل ነው ማለት ነው። علامة رفعه ضمة ظاهرة በግልጽ የሚታይ ዶማ ነው ማለት ነው። علامة رفعه ምክንያቱ ምንድን ነው? ቃሉ صالح የሚለው ቃል الاسم المفرد ነጠላ ስም ስለሆነ جاء محمد እንዳልነው على العمل بنشاط በትጋት በንቃት ይሰራል ለማለት ፈልጋችሁ ማለት ነው። على كل حال اسم المفرد ስለሆነ علامة الرفع ضمة ነው። ضمة ظاهرة እንላለን። فاعل مرفوع علامة الرفع ضمة ظاهرة። ሁለተኛ ምሳሌ ለማየት እንሞክር። تستذكر الطالبات دروسهن። الطالبات ሴቶቹ ተማሪዎች ማለት ነው። جمع المؤنث السالم ያልነው ነው። የሴቶች ሰላማዊ የሆነ ብዙ ቁጥር ማለት ነው። تستذكر ይሄ فعل ነው ወይም verb ነው። ይሄ فاعل ነው፣ subject ነው። ስለዚህ subject ነገር مرفوع ነው። علامة الرفع ضمة ظاهرة ነው። ለምን? في جمع المؤنث السالم ሰላማዊ የሆነ የሴቶች ብዙ ቁጥር ላይ علامة الرفع ضمة ስለሆነ እዚህ ጋር በግልጽ እናያለን ضمة። ይህ ضمة የሚያሳየው علامة الرفع ነው። علامة الرفع ضمة ይሆናል በሴቶች ብዙ ቁጥር ላይ ማለት ነው። لم يقصر الطلاب في أداء الواجب ግዴታቸውን ከመፈጸም ምንም ወደኋላ አላሉም፣ ሙሉ በሙሉ ግዴታቸውን ፈጽመዋል ለማለት ነው። لم يقصر ምንም ያጎደሉት ነገር የለም። لم يقصر قصر حرف نفي وجزم وقلب ስላለ ነው እንጂ ይሄ فعل مضارع ነበር። وجزم ስላለ እዚህ ጋር سكون አለ። لم يقصر ነበር። لم يقصر ያልነው التقاء الساكنين ነው። ሁለት ሱኩኖች ወይንም ሁለት ሳድሶች በአረበኛ ተከታትለው መምጣት ስለማይችሉ ወይንም በአረበኛ ሲሲ ስለማይፈቀድ consonant consonant ተከታትለው ስለማይመጡ لم يقصر የሚል كسرة በ كسرة ሐርከነዋል እንጂ فعل normally እንደምታውቁት كسر መጨረሻው ላይ አይኖረውም። የሚኖረው جزم፣ نصب ወይንም رفع ነው። كسر የሚባል ነገር ከ فعل ጋር አይገናኝም። ይሄ እንደ كسر አትወስዱትም። ከሁለቱ ሱኩኖች እንዳይገናኙ ሲባል የመጣ كسرة ስለሆነ على كل حال ግን طلاب ነው የሚለውን ነው የምናየው። ተማሪዎቹ ማለታችን ነው። جمع تكسير ነው ይሄ የተሰበረ ብዙ ቁጥር ማለት ነው። Broken plural ይባላል። جمع تكسير ም ጋር علامة الرفع ضمة ነው። በግልጽ እዚህ ጋር እያየን ነው ማለት ነው። يساعد الرجل البار المحتاجين። يساعد ያግዛል፣ support ያደርጋል። الرجل البار፣ الرجل ይሄ فاعل ነው። البار صفة ነው። ይሄ adjective ነው። ይሄ noun ነው ማለት ነው። ይሄ verb ኡ ነው። አጠቃላይ ይሄ ግን እንደ አጠቃላይ ብትወስዱ ይሄ subject ኡ ነው ማለት ነው። الرجل البار المحتاجين ችግረኞችን ያግዛል። الرجل البار በጎ አድራጊው ሰው፣ ጥሩ የሚባለው ሰው يساعد ያግዛል፣ المحتاجين በጎ አድራጊ المحتاجين ችግረኞችን ማለት ነው። ስለዚህ ይሄ فعل ነው፣ እዚህ ጋር ነው የተሰመረበት ቃል يساعد። ይሄ فعل مضارع ነው። الذي لم يتصل መጨረሻው ላይ بآخره شيء መጨረሻው ላይ ምንም ያልተቀጠለበት ነው። መጨረሻው ላይ ምንም ነገር አልተቀጠለበትም። መጨረሻው ላይ ምንም ስላልተቀጠለበት ለምሳሌ يساعدان አልሆነም፣ يساعدون አልሆነም፣ تساعدين አልሆነም፣ واو الجمع አልተጨመረበትም፣ ألف التثنية አልተጨመረበትም፣ ياء المخاطبة አልተጨመረበትም። ስለዚህ ፊዕሉ በመጨረሻው ላይ ምንም ስላልተቀጠለበት علامة رفعه ضمة ظاهرة ነው የሚል ነገር መናገር ትችላላችሁ ማለት ነው። ሁለተኛውን መልመጃ ለማየት እንሞክር። عين فيما تحته خط مما يأتي ከሚከተሉት ውስጥ የተሰመረበትን እና علامة الإعراب ኡን ለይ። ከተሰመሩበት ቃላት መካከል علامة الإعراب ኡን ትለያላችሁ። التي نابت عن الضمة ዶማውን ተክታ የገባቸውን የ رفع ምልክት፣ ዶማን ተክቶ የገባ ምልክት አለ። እሱን ነው ለማየት የምንሞክረው ማለት ነው። ለምሳሌ أقام المهندسون الجسور፣ መሐንዲሶቹ ድልድዮችን ሰሩ ስትሉ أقام المهندس፣ أقام فعل ነው። المهندسون فاعل ነው። علامة الرفع ግን ዋው ነው። جمع المذكر السالم፣ جمع المذكر السالم ላይ علامة الرفع ዋው ነው ስላልን ማለት ነው። ይሄ علامة الرفع ዋው ነው። ስለዚህ الواو نابت عن الضمة ማለት ነው። ዋው ስለ ደማውን ተክቶ የገባ ነው እንላለን ማለት ነው። ሁለተኛው ምሳሌ ለማየት እንሞክር። يعطف ذو المال على الفقراء፣ على الفقراء። ذو المال የገንዘብ ባለቤት ማለት ባለሀብት ማለት ነው። ባለሀብቱ ያዝናል፣ ርህራሄ ያሳያል። على الفقراء ድሆች ላይ፣ በድሆች ላይ ርህራሄ ያሳያል። يعطف فعل ነው። ذو المال فاعل ነው። فاعل ነገር ደግሞ مرفوع ነው። علامة الرفع ዋው ነው። من الأسماء الخمسة ስለሆነ ከአምስቶቹ ስሞች መካከል። ذو المال ሁልጊዜ ذو المال አይደለም፣ ذا የመሆን እድል አለው። ለምሳሌ رأيت ذا المال ባለሀብት አየሁኝ። مررت بذي المال፣ بذي ذي ሊሆን ይችላል፣ ذا ሊሆን ይችላል። ذو المال፣ ذا المال፣ ذي المال የመሆን እድል አለው ማለት ነው። እንደ ጁምላው እንደገባበት ጁምላ ማለት ነው። رأيت ذا المال፣ جاء ذو المال፣ مررت بذي المال። ቁርአን ላይ እንደዚህ አይነት ምሳሌዎችን أن كان ذا مال፣ أن كان ذا مال፣ كان የ كان خبر ሆኖ ማለት ነው። أن كان ذا مال። حفظ الطالبان، حفظ الطالبان نصف القرآن። ሁለቶቹ ተማሪዎች፣ ሁለቶቹ ወንድ ተማሪዎች የቁርአንን አንድ ሁለተኛ በቃላቸው memorize አደረጉ፣ በቃላቸው ሐፈዙ፣ በቃላቸው አጠኑ። حفظ الطالبان፣ الطالبان فاعل ነው። حفظ فعل ነው። الطالبان subject ነው ወይም فاعل ነው። علامة الرفع ألف ነው እንላለን። በ dual number ላይ ወይንም ሁለት ቁጥርን በሚያመለክት ስም ላይ علامة الرفع ألف ስለሚሆን ማለት ነው። አራተኛውን ጥያቄ ለማየት እንሞክር። እናንተ እየሞከራችሁት ነው ከኔ በፊት፣ እንደዛ እያሰብኩ ነው። هما يسعيان في إصلاح ذات البين። هما يسعيان እነሱ ይተጋሉ፣ ይንቀሳቀሳሉ። ሁለት የተጣሉ ግለሰቦችን ወይም ሁለት የተጣሉ ቡድኖችን በማስታረቅ ላይ ይተጋሉ፣ እንቅስቃሴ ያደርጋሉ ማለት ነው። هما يسعيان፣ يسعيان ስትሉ يسعيان من أفعال الخمسة ከአምስቶቹ ስሞች ነው። يسعيان علامة النصب علامة الرفع ثبوت النون ነው። የዚህ የኑኑ መኖር ነው። مجزوم ቢሆን ኖሮ لم يسعيا ብቻ ይሆን ይቀር ነበር፣ ወይም لن يسعيا ሆኖ ይቀር ነበር ማለት ነው። لن ሲገባበትም ማለት ነው። ስለዚህ علامة الرفع ኑን ነው። እዚህ ጋ والنون نابت عن الضمة፣ እዚህ ጋ والألف نابت عن الضمة፣ እዚህ ጋ እና እዚህ ጋ ሁለቱ ጋ الواو نابت عن الضمة እንላለን። ዋው ደማን ተክቶ ገብቷል በአንድና በሁለተኛው ጥያቄ። በሶስተኛው ጥያቄ ላይ አሊፍ ደማን ተክቶ ገብቷል። በአራተኛው ጥያቄ ኑን ደማን ተክቶ ገብቷል ማለት እንችላለን ማለት ነው። علامات الرفع የሚለውን ክፍል በእነዚህ ጥያቄዎች እንቋጫለን። ወደ علامات النصب ለመግባት እንሞክራለን በሚቀጥለው ፕሮግራም። ለዛሬው እዚህ ጋር እናቆማለን። هذا وصلى الله وسلم وبارك على نبينا محمد።